በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 9 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስ ቆጶስ ዘኀምስቱ አህጉር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስ በካደና ጣዖትን ባመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያስገድዷቸው ነበር። ስሙ ላጦስ የሚባል አንድ መኮንንም ወደ አፍራቅያ ሀገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱሱም እንዲህ ብሎ መለሰለት። እኔስ ሰማይና ምድርን የፈጠረ አምላክን ትተን ጣዖት ማምለክ አይገባንም። መኮንኑም በውኑ አርጤምስንና አጵሎንን አርዳሚስንም ሌሎች አማልክትንም ያይላቸዋልን? ሌላ ነውን? አንተ የምትናገርለት አምላክ ካለስ እነዚህስ አማልክት አይደሉምን? አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም። እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩራት እንዲያሰቃዩት አዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህም በኋላ ራሱን በሰይፍ እንዲቆርጡ መኮንኑ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀዳጀ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በታላቁ አባት ጸሎት እግዚአብሔር አምላክ ይማረን ለዘላለሙ አሜን። ሰላም ለቴዎድሮስ ዘቀሠፍዎ አባለ 40 መዋዕለ በዝንቱ ኵሉ ድኅረ ተጋደለ ወሶበ ሐመ በመዋቅሕት ወበጽዕለት ዘበሰይፍ ተቀትለ በመንግሥተ ሰማይ አድምዐ ወነሥአ አክሊለ። በዚችም ቀን ከቆጵሮስ ሀገር ቅዱስ ታኦድሮስ በሰማዕትነት አረፈ። ከእርሱም ጋራ ሦስት ሴቶችና ያሰቃዩት የነበሩ ሁለት መኳንንት ሉኪያኖስና ድግናንዮስ አረፉ። ይህም እንዲህ ነው። ይህን ቅዱስ ወደ እነዚህ መኮንኖች በከሰሱት ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡት። ስለ ሃይማኖቱም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። በበትሮችም እየደበደቡና እየገረፉ ቀጡት። እርሱም እየዳኸ ሂዶ ጣዖቱን ረገጠው፣ ከመንበሩም ላይ ገልብጦ ጣለው። እሊህ ሁለቱ መኳንንትም እጅግ ተቆጥተው ጽኑ ስቃይን አሰቃዩት። ሥጋውንም በማቅ ጨርቅ ጨውና ኮምጣጣ ነክረው ፋቁት። እርሱም ጣዖታቱን ይረግም ነበረ። ሁለተኛም ምላሱን ቆረጡት። ያን ጊዜም በዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህም በኋላ ቅዱሱን ባሰሩት ጊዜ ከሴትየዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑም ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ ርግብም መጥታ በቅዱሱ ላይ ዞረች። ሁለተኛም ሶሪት ወፍ መጥታ በበላዩ ተቀመጠች። እሊህ ሁለቱ መኳንንትም አይተው አደነቁ። ሉኪዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜ መኮንኑ ድግናንዮስ ተቆጥቶ ከቅዱስ ታኦድሮስ ኋላ ኋላ ይከተሉ የነበሩ ሦስት ሴቶችን ገደላቸው። ከዚህም በኋላ ቅዱስ ታኦድሮስ ነፍሱን በሰጠ ጊዜ ርግቧና ሶሪት ወፍ በረው ሄዱ። ድግናንዮስም አደነቀ። ሉኪዮስም የክርስቲያን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህም በኋላ ሁለቱ መኮንኖች ከቆሮንቶስ ሀገር በመርከብ እስከ ቆጵሮስ ሄዱ። በዚያም ክርስቲያኖችን ሲያሰቃዩአቸው ሌላውን መኮንን አገኙ። ሉኪዮስም ከድግናኒዎስ ተሰውሮ በመኮንኑ ፊት ቆመ። የጣዖታቱንም መንበር ገለበጠ። ክብር ይግባውና በጌታችን ኢየሱስ ክርስቶስም ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ድግናንዮስም ሥጋውን ወስዶ ገንዞ ቀበረ። ከዚህም በኋላ ድግናንዮስ በመኮንኑ ፊት ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆርጠው የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንንም በከበሩ ሰማዕታት ጸሎት እግዚአብሔር ይማረን ለዘላለሙ አሜን። ሰላም እብል ለታኦድሮስ ጽዑር ዘዘበጥዎ በበትር ወዘፈሃቁ ቁስሎ በአጽርቅተ ጸጉር። ወሰላም ለክለ መኳንንተ ጥበብ ወምክር ወምስለ ሰላስ አንስት ዘሎቱ ማህበር። በዚችም ቀን መስተጋድል አባ ልያን አረፈ። የዚህ ቅዱስ የአባቱ ስም ዲስጣ የእናቱ ስም ደግሞ ካልሞና ነው። የሀገሩም ስም አይነ ፀሐይ ይባላል። እርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አንጥረኛ ነበር። በስራውም የተመሰገነ የተደነቀ ነው። በአንዲት ቀንም ከአረብ አገልጋዮች አንዲት ሴት መጥታ ለጆሮቿ ጉትቻ እንዲሰሩላት ለመነችው። ቅዱሱም ከሰራላትም በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆኝ አለሁ፣ ሌላ ገንዘብ ግን የለኝም አለችው። ይህንም በሰማ ጊዜ አንቺ የጨለማው አበጋዝ ልጅ ከእኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚህም በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀን የሚበቃውንም ስንቅ ይዞ ወደ ገዳም ሄደ። እግዚአብሔርም የልቡናውን ንጽሕና ስላየ መሪው የራቀውን ቦታ ወደ እርሱ አቀረበለት። ወደ ኤርትራ ባህር ዳርቻም በአንዲት ቀን ደረሰ።
ቆሞ ሳለም ነጭ ልብስ የለበሱና እንደ ፀሐይ የሚያበራ መስቀልን የተመረጎዙ ሦስት ሰዎች ተገለጡለት። አነቁትና ከሳቸው ጋር ወሰዱት። ወደ አትክልት ቦታም በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። በዚያም በአንድነት ጸለዩና ሰገዱ። ከሰገደበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰም። ከዚህም በኋላ ከአትክልቱ ቦታ ቅጠል እየበላ ውሃም ከእርሷ እየጠጣ ኑሮውን በብሕትውና አደረገ። ወደ ቦታዎችና ወደ ዋሻዎች ለመሄድ የፈለገ እንደሆነም በትረ መስቀሉ ታበራለት ነበር። የረዘመውንም መንገድ ትጠቀልልለት ነበር። ልብሱም ከእነዚያ ዛፎች ቅጠል ነበር። የተረገመ ሰይጣንም ተጋድሎውን በተመለከተ ጊዜ ወይም ባየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህም ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ። የሚጠብቀውን ከያዛችሁት ታገኛላችሁ። ወደዚያ ወንዝ ማዶም መርቶ አደረሳቸው። በደረሱም ጊዜ መሻገሪያ መንገድ አጡ። እጅግም ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያንን ውሃ ሲጠማቸው አንተ ለባልንጀሮችህ እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚህ የሚይዙት መስሎት ነበርና። ለቅዱስ ሕልያንም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውሃ ቀዳላቸው፣ ያጠጣቸውም ዘንድ ተሻገረ። እነርሱም ድሃነቱን አይተው ራሩለት፣ ልብስ ሊሰጡትም ወደዱ። እርሱ ግን አልተቀበላቸውም። ወደ በዓቱም ተመለሰ። ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀል ምልክትም ባማተበ ጊዜ አፍረው ተበተኑ። የዕረፍቱም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚያ ሦስት ሰዎች መጥተው ገድሉን ሁሉ ጻፉ። ባረፈ ጊዜም ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት እግዚአብሔር ይማረን ለዘላለሙ አሜን። ሰላም እብል ለብእሲ ምእመን እንተ ይሰመይ ሕልያን ከመ ግዕዘ ምስለ ሠለስቱ ዕደው ኅብረ ጻዕዳ ልቡሳን ያብርህ ሎቱ በውስተ መጽልም መካን እምበትረ እዴሁ ወፂኦ መስቀል ዘብርሃን። በዚችም ቀን የመብረጣና የቀፈሃላ ኤጲስቆጶስ የንድራኦስ መታሰቢያቸው ነው። የግብፃዊው የቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤት ነው። ዳግመኛም ከአባ ኤሲ ጋራ በሰማዕትነት የሞቱ የ5500ና የ404 ጭፍሮች መታሰቢያ ነው። በረከታቸውም ከእኛ ጋራ ለዘላለሙ ትኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ሐዋርያ ስምዖን ቀለዮጳ ዘተሰምየ ናትናኤል። ወበዛቲ ዕለት አዕረፈ አብ ቅዱስ ከላድያኖስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 9። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ ብስንዳ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያሳድርብን አምላካችን። የቅዱሳን አባቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን። ቃል ኪዳናቸው አይለየን፣ ምልጃ ጸሎታቸው ይጠብቀን። አምላካችን ቸሩ እግዚአብሔር የነግ የሰርክ ጸሎት ልመናችንን ሰምቶ ተቀብሎ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት፣ መረጋጋትን እንዲያድልልን ለዓለም ሁሉ የበቃ ምሕረቱን ቸርነቱን እንዲልክልን አምላካችን በሰላም ያሳደረ በሰላም እንዲያውለን በጸሎታችሁ አስቡን አትርሱን ብለው የሚማጸኑትን ሁሉ ሕዝበ ክርስቲያን በየስማቸው በያሉበት እንዲጠብቅልን አምላካችን እግዚአብሔር የታሰሩትን እንዲያስፈታልን፣ የታመሙትን እንዲፈውስልን፣ የሞቱትን ነፍሶቻቸው እንዲምርልን አምላካችን በዓለም ዙሪያ ያለውን ጦርነቱን ችግሩን ሁሉ ከምድረ ገጽ እንዲያጠፋልን በሰላም እንዲያውለን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ልጅ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል ከማሁ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቀን። በሰላም ዋሉ። መልካም ቀን።